ደግሞ 14,500 ደረሰኝ ለፈለጋችሁት ሰው መላክ እችላለሁ። 30,000 እና 14,500 ሁለት የኔ family እዚህ ጋር በ gift ም subscriber ኦቼ ናቸው። በ gift ም support እያደረጉ ነው። ይኸው በ cash ደግሞ አንዷ 30,000፣ አንዷ 14,500።
ሀቡ እናመሰግናለን። የሀቡ ቤተሰቦች እጅግ በጣም እናመሰግናለን። የሊያሺ ቤተሰቦች እጅግ በጣም እናመሰግናለን። ለምትሰጡ፣ እኛ ሳናያችሁ ደግሞ እናንተ ፈጣሪ ያየናል ብላችሁ support የምታደርጉልን ሁሉ በጣም እናመሰግናለን። ጉችዬ በጣም thank you። ሁላችሁንም በጣም ነው የምንወዳችሁ፣ በጣም ነው የምናመሰግናችሁ። እግዚአብሔር ይስጣችሁ። Tap፣ share፣ comment፣ like የምታደርጉ እንዲሁም ደግሞ በየቦታው እየሄዳችሁ ድምፅ ሁኑ። ሁሉንም ቦታ እየሄዳችሁ ማርያም እንደራሳችሁ አስባችሁ ድምፅ ሁኑ የምትሉ በጣም እናመሰግናለን። ጨው ቢኒ በጣም thank you። ሁላችሁም ጉቺ thank you፣ በጣም እናመሰግናለን። ሙሉጌ በጣም thank you። እስኪ ወደ አምስት እና ወደ 4:50 እናሸጋግረውና ለአቡ ሰጣታለሁ። አምስት ከሞላሽ በኋላ ናርዲና መማር ይቀጥላሉ ማለት ነው። በጣም thank you፣ እግዜር ይስጥልን። የመካነ ብሩክ የጎንደር እናመሰግናለን። የመካነ ትውልድ እናመሰግናለን። አርሚ በጣም እናመሰግናለን። ሁላችሁም ከአበባ ጀምሮ ያላችሁ ሊንቶ በጣም thank you፣ እናመሰግናለን።
አንበሳ ባይሆን ከአበባ ጀምሩልን፣ ጀምሩልን please please። የኛ family እስኪ የሆነ ጸጥ አሉ፣ ጸጥ አሉ። ያ እያገሽኝ
ቀዘቀዘባችሁ።
ቀዘቀዘብኝ። አይቀዘቅዝም፣ አይቀዘቅዝም። ዮናስ፣ ዮናስ thank you ዮናስ፣ እናመሰግናለን።
እሺ እንተኛለን። እሺ።
እሺ፣ ቀጥሉ ቀጥሉ። አሁን እንዴት ነው የሚነበብ? ኧረ ተስፍሽ አግዘን። እንቁጥዬ እንቁጥዬ፣ thank you, thank you, thank you። እሷ ራሷ እየሳቀች ነው። በነገራችን ላይ እስኪ አንዴ ትክክለኛ ስምሽ አበቄለሽ ነው እንዴ? ለመጥራት እንጂ አበቄለሽ። እሺ፣ ትክክለኛ ስሙ አበቄለሽ።
አበቄለሽ አደባ ካሳ። አበቄለሽ አደባ ካሳ።
በጣም ደስ ይለኛል። ቆይ እስኪ 120,000 ብር ነው፣ 20,000 ብር ነው። ኧረ ጻፍልኝ፣ በውስጥ የጻፍክልኝ ልጅ ጻፍልኝ። በአንቺ ስም 120,000 ብር ይሁን 20,000 ብር አረጋግጠልኝ ና እና በዚህ ቀጥሉ ቀጥሉ ቤተሰብ gift
አቀዘቀዙ ቤቱን እንዴ! እንዴት አይነት
ቀጥሉ። ኧረ አቀዘቀዝሽው የተባልኩ ነው እንዴ? ለምን አልጮሁም? ቃቃዬ እኔ እኮ ማንበብ አልችልም። ወይኔ ጉዴ።
ቃቂ ነው የሚለው።
ቃቂ ቃቂ፣ thank you so much።
ቃቂ ነው።
እሺ user ማራናታ thank you። ጆሲ ሊንዳ እናመሰግናለን። ቀጥሉ በእናታችሁ። 2,000 ብር ነው፣ ተሳስቼ ነው በእኔ ስም። ቀኝ አዝማች መሲ thank you so much፣ እግዚአብሔር አክብርልኝ። ቀጥሉ በእኔ ስም የቀጠላችሁ 12,000 ብር ገብቷል በእኔ ስም። እሷም እየሳቀች ነው። አበቂያለሽ በደንብ ሳቂ። ያንቺን የከፋሽን እንደው ብንችል በዚህ እንኳን ብንክስሽ። Thank you ሀዩዬ ቆንጅት thank you።
በሊያ ስም 10,000።
በሊያ ስም።
እስኪ user ቆንጅት ቻሉት እንግዲህ ስጮ በ account ኡ በላያ ብቻ ነው account ኡን የሚጽፍ። Account ኡ በላያ ብቻ ነው ትክክለኛ account ኡ የሚጽፍ። እሱን screenshot እያደረጋችሁ ወደ account ኡ አስገቡ። አበቄለሽ ፈገግ እንድትል በእናታችሁ በእናታችሁ gift ስጧት፣ gift ስጧት። ትንሽ ፈገግ ያው ስስቅ ደስ ስትል ደግሞ
አንበሳ።
አሁን thank you ቤትዬ፣ thank you ቤላ፣ እሌኒ በሉ ሊንዳዬ thank you። አታቋርጡት፣ አታቋርጡት። እድል እድል thank you በጣም። አንበሳ አንበሳና 1 ሚሊዮን ይግባ። ሌላው ደግሞ በባንክ account እንዲያስገባ ቃልም ገቡትን እንቀበላለን። 1 ሚሊዮን please ቤተሰብ።
1 ሚሊዮን።
አሌክሶ አሌክሶ thank you so much, thank you, thank you, thank you so much። አብነት thank you።
ሮሚ ቪዲዮ አብሪ፣ ሮሚ ቪዲዮ አብሪ፣ ሮሚ ቪዲዮ አብሪ።
አበራለች።
እናመሰግናለን፣ እናመሰግናለን። በወጣ ይተካ።
ገጣሚ።
One love, one love, one love.
Thank you ተሙ።
One love፣ እናመሰግናለን።
አባቴ thank you so much። ምስርዬ thank you። ገጣሚው፣ ሁላችሁም እግዚአብሔር ይስጣችሁ። ኤምፕረስ አቡዬ፣ አቡ ባቡ።
ባቡ።
ምህታራ።
አብይ ምህረታዊ። ካሌብ፣ ካሌብ ኮሎ በኑክ ሁላችንም ካሌብዬ አብሮን።
So much ካሌብ፣ ቡቱዬ thank you so much፣ እግዚአብሔር ይስጥሽ። አብነት፣ ካሌብ፣ እስኪ ሙሉ ትንሽ ነው የቀረው፣ ቤተሰብ ትንሽ ነው የቀረው። ከዛ ወደ እንትን እንገባለን። አዶትዬ የኔ ወደት አንበሳ እኮ ነው። ሁሌ ማጠፋ እንደዚህ እርዳታ ላይ ሁሌ በቃ አዶትዬ ቃላት የለኝም።
መማር ጉዳዩን እየተናገራቸው አንዳንድ information ኑ ያላቸው ምን እንደምንሰበስብ ማያውቁ ሊገቡ ስለሚችሉ የፌቢ እናት እንደሆነች ያለውን ነገር በማል እየተናገራል።
እሺ ቤተሰብ፣ እንግዲህ ያው ሁላችሁም የምታውቁት የሰሞኑን የሄቨን የህፃን ሄቨን ጉዳይ ሁላችሁም ታውቃላችሁ። አበቄለሽ እናቷ ነች። እሷን እንግዲህ በዚህ በ gift በገንዘብ support እያደረግናት ነው ያለ ነው። እንግዲህ ብዙዎቻችሁ እኔን በተለይ በጣም ብዙ አስቸግራችሁ ነበረ፣ እናግዛት እናግዛት እያላችሁ ነው። ይኸው እዚህ ጋር ቀርባለች። አግዟት ቤተሰብ፣ እሷን ለማገዝ ነው። በቃ ድንገት ነው የመጣ ነው። አጋጣሚ ላይ ስትገባ መታገዝ አለባት። ስራ ትታ ነው፣ ለአንድ አመት ሙሉ ስራ አልሰራችም። ስለዚህ ቤተሰብ በቀጥታ በባንክ account ቷም እንዲሁም በ gift ብትሰጧት ብታበረታቷት በጣም ደስ ይለናል። እንባን ሙሉ በሙሉ ባናብስም እንዲፈገግ እንድትል at least ያ እንባ ያ መሰቅሰቅ ያ ሁላችንም ያሳዘነን ነገር ትንሽ ጥርሷን እንኳን አይተናል ዛሬ። እና እባካችሁ እባካችሁ የአንድ ቀን relief እንደዚህ ሰው ወገን አለን ምናምን እንድትል አድርጓት። በየትኛውም ነገር I know ሁሉ ሰው በጣም support አድርጓታል ከጥቂቶች በስተቀር በጣም ብዙ ሰው ደስ የሚል respond ነው ያለው። አልቅሷል፣ አንብቷል ከእሷ ጋር። አሁንም ደግሞ በእንደዚህ አይነት አግዟት። ሴት የሚጠበቀው
እናመሰግናለን።
እግዚአብሔር ይስጥልን። እናመሰግናለን። አድርጉት። ተባረኩ።
አሁን እኛ እንዳለንላችሁ ማወቅ አለባቸው እና ለምን ገንዘብ የምትሰበስቡ ልትሉ የምትችሉ ሰዎችም አላችሁ። ጠበቃም በስነ ስርዓት የሚከራከርላት ያስፈልጋታል። ብዙ ወጪዎች አሉ። እዚህ ጋር ደግሞ እስከ ዛሬ ብቻዋን ነበረች። አሁን ሁላችንም አለንልሽ እንላት ነው እንጂ አሁን እዚህ ጋር የምንሰበስበው ብር ልጇን አይመልስላትም። At least መከራከሪያ መቆሚያ እንዲሆናት ነው እንጂ እዚህ ጋር የተሰበሰበው ብር ምንም እዚህ ጋር የምናደርገው ነገር ልጇን አይሰጣትም። Justice ብለን የሄቨንን ነገር እንቀጥልበታለን። ዛሬ ግን የምትንቀሳቀስበት አንድ አመት ስራ የላትም። ጠበቃም ስለሚያስፈልጋት የተሻለ ነገር እንዲኖር ነው እንጂ ምንም አይነት ነገር እንትኑን ሄቨንን ትተን አይደለም ገንዘብ እየሰበሰብን ያለ ነው። ከሱ ጋር የሚሄድ ነው። አለንልሽ ብለን ቪዲዮ እንደሰራ ነው አብረናት መሆኗን ብቻዋን አለመሆኗን ይሄ ሁሉ እህት እንዳላት ሁሉም ወንዶች አንድ አለመሆናቸውን ለማሳየት ነው ሁላችንም እህቶቿ ተሰብስበን ያለ ነው። እና የኢትዮጵያ ንግድ ባንክ አሁን gift መስጠት የማትፈልጉ ሰዎች ደግሞ የራሷ የኢትዮጵያ ንግድ ባንክ ስላለ የራሷ account ላይ እንድታስገቡላት እና ወደፊት ሄዳም ለመከራከር ለመቆም ስራ የላትም፣ ሌላ ቤተሰብ ይኖራታል እና ለዛ ነው እንጂ ታማ ምናምን ሳይሆን ሄቨንን ትተናት ሳይሆን እንድትከራከር ቆማ እንድትሄድልን ስለፈለግን ነው። እሷ ጠይቃት ሳይሆን እዚህ ጋ ያለው group አስቦበት የሚደረግ ነገር ነው እና እባካችሁ በቻላችሁ አግዟት። ማትፈልጉ ደግሞ ንግድ ባንክ አስገቡ። የራሷ ስም ነው፣ የራሷ account ነው። ከስር ጻፉላቸው። በላይ ከስር በላይ ብቻ ነው account የሚሰጠው። በውስጥ ሌላ የማንንም ቁጥር እንዳትቀበሉ።
Thank you guys gift የምትሰጡ።
እህታችን እንግዲህ ያው እንደምታውቁት አንድ አመት ብቻዋን ያለቀሰችው፣ አንድ አመት የልጇን ደፋሪ የልጇን ገዳይ እያየች እየተሰደደች ተደብቃ የኖረች እናት ናት። ድምጿን አሁን የሰማ ነው። ስለዚህም ነው ሁላችንም ኢትዮጵያኖች እናቶች ወይም ሴቶች ወንዶችም ቢሆኑ ሁሉም ድምፁን እያሰማው ያለ ነው። በጣም የተጎዳች፣ በጣም የተበደለች፣ በደል የደረሰባት ልጅ ማለት እንግዲህ ለወለዳችሁ መናገር አይጠበቅብኝም። የልጅን ነገር ታውቁታላችሁ። ከዛ በላይ ደግሞ ልጇንም አታ እንዳትቆም፣ እንዳትሄድ፣ እንዳትሰራ በሀገሯ ላይ ስቃይ በደል የደረሰባት ሴት ናት። ለዚህ ነው ሁላችንም እየጮህን ያለ ነው። ይሄ የፖለቲካ የዘር አይደለም፣ የሰውኛ ስሜት ነው። ከዚች ጎን የማይቆም እውነት ሰው አይደለም ለእኔ፣ በእውነት ነው የምላችሁ። ሁላችንም በአስተሳሰብ ልንለያይ እንችላለን፣ ግን የዚች ልጅ ስቃይ የዚች ልጅ በደል በጣም የከፋ ነው። በጣም በጣም ማለት ነው። ስለዚህም ለገንዘብ ያለው በገንዘቡ፣ ሀሳብ ያለው በሀሳቡ፣ ምንም የማይችል በጸሎቱ አብረን እንቆማለን የሚል ልክ እንዳሁኑ ሁላችንም አንድ ላይ በጋራ በመቆም ይችን ልጅ ሀዘኗን ልጇን ባንመልስላትም ሀዘኗን ለማስረሳት እንሞክራለን። ሁላችንም በስደት ያሉ እህቶቻችን፣ አገር ውስጥ ያሉ እህቶቻችን። በዚህ አጋጣሚ ኢትዮጵያ ውስጥ ያላችሁ፣ አዲስ አበባ ውስጥ ያላችሁ ሰዎች፣ ገንዘብ መስጠት የማትፈልጉ፣ ገንዘብ የሌላችሁ ሰዎች የቤት እቃ እንኳን share ብንደራረግ ጥሩ ነው። ምክንያቱም ከዚህ በኋላ ህይወትን ነው የምትጀምረው። አዲስ አበባ ላይ ቤት ተከራይታ ነው የምትኖረው። የቤት እቃ እንደ ቀላል ማየት የለብንም። ስለዚህም የምንችለውን የቤት እቃ ቢሆን support እናድርጋት፣ ገንዘብ ብቻ አይደለም። ስለዚህም የሀገሬ ልጆች ከዚች እናት ጎን ሁላችንም ሁላችንም በሃይማኖት በዘር በምን አይደለም፣ በቃ በሰውኛ ስሜት። እኔ ልጄ ከተኛችበት ተነስታ ነው ቀስቅሻት ነው ቁጭ አልኩት። እንደዚህ አይነት ነገር ብዙም እኔ የለውበትም፣ ግን ያማል በቃ። ምክንያቱም ልጄን ካሁን ከእጄ ባጣት ምን ሊሰማኝ እንደሚችል አውቀዋለሁ። እና እባካችሁ ሁላችሁም በቃ ሁላችሁም ያላችሁ እንደዚች ልጅ የልጇን ህይወት አንመልሰውም፣ ግን ብር ያስፈልጋታል፣ ገንዘብ ያስፈልጋታል የምትንቀሳቀስበት። እኔ አንጀቴን ነው የበላችኝ። ተምራ እንዳልተማረ ጽዳት ልስራ ስትል በጣም ያሳዘነችኝ። እውነት ነው የምላችሁ። ስንት ሰው ስንቴ ይሞታል። እች ልጅ እኮ ብዙ አንድ አመት ሙሉ ገለዋታል። ስለዚህም እንተባበራት፣ የኢትዮጵያ እናቶች በአጠቃላይ እንተባበራት። በቃ ከዚህ በላይ ምንም ምንም ነገር እርዳታ የሚጠየቅለት ነገር የለም። ለዚች እህታችን የቻልነውን እናድርግ። አመሰግናለሁ።
በነገራችን ላይ ወንድማችን ቅድም የነገርኳችሁ ቤት ሁለት ክፍል ቤት ለጊዜው ትረፍበት ቤት እሰጣታለሁ ያለኝ ፋሲል ይባላል። ካሊፎርኒያ ነው የሚኖረው። እሱንም አመስግኑት። እሷ ፈቃደኛ ከሆነች በውስጥ ከእሷ ጋር እናወራለን። በቀልሽ ጋር ያው ፈቃድ ያስፈልጋል አንድ ሰው ለመኖር ወደ አንድ ቦታ ሄዶ፣ ግን ዘበኛ ያለው በስነስርዓት ሁለት ክፍል ቤት ነው። መልካም ሰዎች ስላላችሁ እግዚአብሔር ይስጣችሁ። እንዲሁም ሌሎቻችሁ በገንዘብ የምታግዟት እውነት በጣም በጣም ለእናንተ ክብር አለኝ። ድምፅ መሆናችሁ ለማንኛችሁም ሰዎች በጣም እግዚአብሔር ይስጣችሁ። Family ማለት ናት እች ልጅ። እንግዲህ አሁን ሚዲያ ላይ እስከወጣ ድረስ ለሁላችንም ቤተሰብ ነች። የሄቨን ጉዳይ የሁላችንም ጉዳይ ነው። በሄቨን የሌሎችን ባይታበሳል ብዬ አስባለሁ። ይሆናልም፣ የምናቆመው ነገር አይደለም። ፍትህ እንጠይቃለን። ፍትህ እንዳለ ሆኖ እች ልጅ እንዳላችሁ ሊያ በደንብ explain አድርገዋለች። እገዛ ያስፈልጋታል። ስለዚህ በ account ቷ አስገቧት፣ አስገቡላት፣ አግዟት። የኢትዮጵያ account አለ፣ በላያ ይጽፋል። እንዲሁም ደግሞ በ gift ይህም ቢሆን በጣም ስለሚያግዛት ሰው እንዲመጣም ያደርግልናል። ስለዚህ account የምትሉ ሰዎች ከታች በላይ በቀለወያ ከታች የጻፈ ነው። እሱን screenshot አድርጉ። እሱ ነው ትክክለኛው። በመሀል አጭበርባሪዎችም ስላሉ ብዙ ቅድም mute ስናደርግ ነበረ። የተሳሳተ ቁጥር እየጻፉ ሌሎች ለራሳቸው ጥቅም እያደረጉ ነው። ስለዚህ የራሱ account በላይ የሚጽፈው ነው። ከታች screenshot አድርጉት። በላይ በቀለው የሚጽፈው። ሌሎቻችሁ gift አግዟት። 1 ሚሊዮን በቃ እየሞላ ነው። በቃ አግዙን፣ አግዙን፣ አግዙን።
መማርዬ፣ በዚህ አጋጣሚ ያላችሁ 10,000 11,000 ሰዎች something አላችሁ። የኢትዮጵያ እናቶች፣ የኢትዮጵያ ሰዎች ልጆቻችሁን ከእንደዚህ አይነት ነገር ታደጉ።
ዝም ብላችሁ በየቦታው በእንዝላልነት እየተዋችሁ ከዚህ በኋላ አትሂዱ። እንደምታዩት ፍትህ የሌለባት፣ እጅግ በጣም አሰቃቂ፣ እጅግ በጣም ችግር ውስጥ ያለን ሰዎች ስለሆንን ወንድሜ፣ አክስቴ፣ አጎቴ፣ የአጎቴ ልጅ ምናምን እያላችሁ ትታችሁ እንዳትሄዱ እባካችሁ፣ እባካችሁ። ከዚህ ነገር መማር አለባችሁ። ከዚህ ነገር ሁላችሁም ጥንቃቄ ማድረግ አለባችሁ። የኢትዮጵያ እናቶች በተለይ በስደት ያላችሁ፣ ልጆቻችሁን እዛ የጣላችሁ፣ ለወዳጅ ለዘመድ የተዋችሁ፣ እከሌ ቤት መንደር ሂዶ፣ እከሌ ቤት ጸበል ሊቀምስ፣ እከሌ ቤት ድግስ፣ እከሌ ቤት መልስ፣ እከሌ ቤት የሚለውን ነገር አቁማችሁ ልጆቻችሁ አይናችሁ ልጆቻችሁ ጋር ነው። አይናችሁን ሁል ጊዜም ቢሆን ልጆቻችሁ ጋር ነው። እባካችሁ ለምን አንድ አመት ሙሉ ፍትህ የታጣበት ነገር ምን ሊሆን እንደሚችል መገመት አያቅታችሁም። በስደት እኛ ተንከራተን ለልጆቻችን ብለን ገፈት ቀምሰን ሳንበላ ሳንጠጣ የሰው ሽንት ቤት አጥበን ዳይፐር ቀይረን ብዙ መከራ ከፍለን ልጆቻችን እንደዚህ ከሆኑብን የእኛ ከሞትም ሞት በላይ ነው። ስለዚህ ልጆቻችሁ ላይ ልጆች ያላችሁ ትኩረት አድርጉ እባካችሁ። አክስቷ ቤት ሂድ፣ እናቷ ቤት ሂድ ምናምን እያላችሁ አትበሉ። ይህንን መልእክት ማስተላለፍ በየሚዲያው እፈልጋለሁ። እናመሰግናለን።
Thank you so much, guys.
እናመሰግናለን። One love። በጣም ነው የምናመሰግነው። 1 ሚሊዮን ልንሞላ ነው።
ላይ ከደፋሪዎች ደግሞ አሁን ላይ እየደፈሩ የሚገኙ ሰዎችን ልታወግዙ ይገባል። በ social media harassment ለሚያደርጉ ሰዎች ለፍትህ መቆም ይገባቸዋል እላለሁ። ሌላው ደግሞ በ comment እኔ አንዳንድ page ኦችን አይቼ ነበረ። Comment ላይ እንትን መድፈር ነበር፣ እንደዚህ ማድረግ ነበር የሚሉ ሰዎችን ፊታቸውን እያሳያችሁ እያጋለጣችሁ አውጧቸው። እንደዚህ አይነት ሰዎች ናቸው ነገ እህቶቻችሁ የሚደፍሩ፣ ነገ ልጆቻችሁ የሚደፍሩ። ስለዚህ እንደዚህ አይነት ሰዎችን አጋልጡ አጋልጡ። እውነት ከታች comment ላይ እየገቡ ፍትህ በሚጠየቅበት ሰዓት አላግባብ comment የሚያደርጉ ሰዎችን አጋልጧቸው። እንደዚህ አይነት ሰዎች መጋለጥ አለባቸው።
እንዴት ናት አይኔ?
አብዬ አውሪ። Thank you.
Thank you.
One love, thank you.
One love, thank you.
እሺ አውሪ አውሪ አውሪ።
አንድ ሰው 10,000 እና አንድ ሰው 14,000፣ 100 ዩሮ ከግሪክ እና ከዩኬ ደግሞ 10,000፣ ሁለት ሰው እና 14,000 ልከውልኛል።
እናመሰግናለን።
በጣም በጣም አመሰግናለሁ። እና አበቂ የለሽዬ ትንሽ ስምሽ ይከብዳል። Moderator የመሲ ሀበሻ መታ በውስጥ ትጽፍልሻለች ቁጥርሽን ለመውሰድ ደረሰኞቹን እንድንልክልሽ። ግን እዮሃ ሚዲያ ላይ ያለው ቁጥር ራሱ ዋትሳፕ ካለው በዛ ልክልሻለሁ። ራሱ ነው ቁጥርሽ እዮሃ ሚዲያ ላይ ያለው። Okay፣ በቃ በሱ ቁጥር ከእዮሃ ሚዲያ ዩቱብ ላይ ቁጥርሽን ወስደናል። በዛ እልክልሻለሁ ደረሰኞቹን። እሺ።
እና እልክልሻለሁ። እኔ ያለኝ ቁጥሯ።
በጣም ጥሩ። በቃ ዋትሳፕ ላይ ላኪልኝ እና ቤተሰቦቼ family ዎቼ በጣም ማመስገን እፈልጋለሁ።
እናመሰግናለን። ደርሰናል። 1 ሚሊዮን ልንገባ ነው። እናመስግን እናመስግን መማርዬ፣ 1 ሚሊዮን ልንገባ ነው።
Thank you so much, guys, ኩራቶቻችን።
Thank you አልሚ፣ thank you ልጄ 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 እናትሽ እናትሽ እናመሰግናለን እናመሰግናለን።
ስፈልግ ነበር።
እናመሰግናለን። አይተካ
ቅድም ለዚህ ስንፈልገው ይኸው
የኔ አንበሳ family, thank you so much.
እንደዚህ ምችላል።
እናመሰግናለን። ትንሽ ነገር 1 million, 1 million celebrate ና 1 million። አልማዝዬ thank you፣ እግዚአብሔር ይስጥልን። Website የቁርጥ ቀን ልጅ ነው አንበሳ። እኔ ምን ይሻለኛል?
ጀርባውን መታ መታ ታድርጋል።
እሴትዬ thank you የኔ ውድ። ሽፎን by ማሂ thank you። ሩትዬ፣ ሳምሪ፣ ሳማል ነው ሰማል thank you። እንምለው እንምለው፣ ትንሽ ነው የቀረው። 40,000።
ደርሰናል ደርሰናል ደርሰናል። ኩንታ ኩንቴ wow thank you። እናመሰግናለን እናመሰግናለን እናመሰግናለን። ቦጣ የተካ አትጡ አትጡ ቤዝዬ።
ፈገግ አረጋችኋት፣ ፈገግ እንዳረጋችኋት
እርዳታ ሁሉ website ን ብዙ ሰው እንደሚጠብቀው በጣም ብዙ ሰው።
ማክዳ።
One
በጣም
እግዚአብሔር ስጥሽ ማክዳ።
በረከትዬ በጣም thank you።
Follow አድርጓቸው፣ follow አድርጓቸው። Website ማክዳ፣ ሁላችሁ እዚህ gifter ኦችን follow አድርጓቸው በእግዚአብሔር። ከቅድም ጀምሮ ቅድም ፊፍዬ፣ ያው ፊፍዬን ታውቋታላችሁ። ምንም ቃላት የለኝም። በነገራችን ላይ የወርቁ አይተነው በአንበሳ ቢበተን ነፍ አንበሳ ነው የሚሆነው። 250,000 ብር። እሺ፣ ቀላል ብር እንዳይመስላችሁ 250,000 ብር። ስለዚህ
በጣም እናመሰግነው፣ በጣም እናመሰግናለን። ሞላን መማርዬ በቃ ደግሞ
በዚሁ አጋጣሚ ወርቁ አይተነው በደንብ አመስግኑ፣ በደንብ አመስግኑልኝ።
ሞልተናል።
ወርቁ አይተነውን ያው እንዳገለግል፣ እንድሰብክ፣ ቤተክርስቲያን ዙሬ እንዳስተምር መኪና ገዝቶ የሰጠኝ ወንድሜ ቤተሰቤ ነው። አመስግኑልኝ። ከ250,000 ብር በላይ።
እናመሰግናለን። እድሜና ጤና ይስጠው።
ለብዙዎች እንዳገዘን እንሰማለን። እግዚአብሔር ይስጥልን። ወርቁ አይተነው።
እንደ ስሙ ወርቅ ነው። እሱ ሁሌም ወርቅ ነው።
ሮሚዬ ያ ወርቁ አይተነው ድሮ በለት እስኪ እንደ ስሙ ወርቅ ነው።
ሮሚ ዝም አልሽ ምነው?
ሊጨምር ይችላል፣ ሊጨምር ይችላል። ሮሚዬ በይ እስኪ።
ወርቁ አይተነው ደግነትን አይቼ ጥሪ አቅርቤልህ ነበር። Ignore አድርገኛል። ግን it's okay። እናመሰግናለን። በወጣ ይተካ፣ ክበርልን። እድሜና ጤና ሰጥቶ long life ያኑር። የድሆች አባት ቃላት የለንም። ባለበት ቦታ ተከብረ እድሜ ጠና ከማይረቡ ከነዚህ ከደፋሪ ከምናምኖቹ ሳይሆን ከደህናው ራሱ ቀንሶ እድሜ ሺህ ዓመት ያኑር። እንደ ስም ወርቅነህ። ጥሬን ግን ያው ገረብ ገረብ አድርገው ድጋሚ።
ሁሉም በየለት ሮሚ በየለት እንጂ ባለፈው ያልሽውን ወር
አላስበው እኮ ነው ያልኩህ። ምን እንዳልኩ
አለ ከሌሎቹ ናቸው የሸመጠሉት፣ አንቺ አይደለሽ። ሌሎቹ ናቸው ቪዲዮ የሰሩበት። ወርቁ አይተነው ወርቅ
ቤተሰቦቻችሁን አመስግኑና የእኛን ጊዜ ደግሞ እንጠቀምበት።
250,000
በጣም ደክሟታል መሰለኝ።
ከታች የጻፉ ስንት ነው እያሉ ነው። 250,000 ብር ነው የሰጠው። እግዚአብሔር ይስጣችሁ። እውነት በአጭር ጊዜ ውስጥ 1 ሚሊዮን ከ500 ከና አሁንና ዛሬ 500,000 እስኪደርስ coin ጉሮሯቸው እስኪዘጋ ጮኸው ነው 500,000 ያስገቡት። እኛ ደግሞ በአጭር ተሸንፋችኋል።
በእኔ ስም
1 ሚሊዮን
በእኔ ስም ቃል የምትገቡ ሰዎች ማየት ፈልጋለሁ። ውድ
ይቅርታ እንዴ፣ ከይቅርታ ጋር ማለት ነው። እኔና ሳሪ ሁለት ሆነን 500,000 አስገባን። እናንተ ሶስት ሆናችሁ መማር፣ ሊያ፣ ናርዶስ ሶስት ሆናችሁ ሌላ 500,000 አስገባችሁ። It's not fair። እንደገና ደግሞ ተሸንፋችኋል ምናምን ትላላችሁ እንዴ?
ናርዲን ከኛ ጋር አታስገቢያት። ናርዲ ቁጭ ብላለች ዝም ብላ።
ቁጭ ብላለች። አሁን
ለፎቶ ነው ቁጭ ያለችው። በቃ ዝም ብላ መልካም ብቻ ነው
እናንተ በጣም እኮ ነው የምታወሩት። እኔ ወርቅ አይተነው እንጂ መጥቻለሁ። በቃ እሱ ካወራ ይበቃኛል። የሁሉንም አንበሳ ዘግቷል። ስለዛ አይገናም።
ወርቁ አይተነው
አማን ነው ያመጣው እሱን።
እኔንም እየረሳችሁ ነው መማር፣ አይዟችሁ።
አንተ ከኛ ነህ።
አንተማ ዋናው እኮ ነህ፣ ዋናው እኛ
አሁን ደግሞ እኛ እንትን እንበል።
እሺ ለእነሱ እድል እንስጠው።
እኔ በቃ እኔ ልውጣ፣ ልጄን ላስተኛ። በጣም ደስ ብሎኛል። አቤቄለሽዬ መልሽልኝ፣ text አድርጌልሻለሁ፣ message ልኬልሻለሁ። አሁን መልሽልኝ እሺ፣ አናግሪኝ።
Okay፣ ውድ ኢትዮጵያ
እግዚአብሔር ያክብርልኝ። ያይ በህይወትሽ፣ በዘመንሽ፣ በስራሽ ሁሉ ክፉ ነገር፣ መከራ፣ አሰቃቂ የዲያብሎስ ፈተና አይድረስብሽ። መድኃኔዓለም ክርስቶስ የድንግል ማርያም ልጅ ዘመንሽን ይባርከው። ከዚህን በላይ የአገልግሎት ዘመንሽ የተባረከ የደስታ ህይወት እንዲኖርሽ እየተመኘን መድኃኔዓለም ከመልካም ነገር አይለይሽ። በጣም ከልብ big respect, big love። መልካም ጊዜ። እናመሰግናለን በጣም።
ሁላችሁንም አመሰግናለሁ። ደህና ደሩ። እናንተ ቀጥሉ እሺ። ሮሚዬ ቀጥይ። ሮሚን ያዟት፣ ሮሚን ያዟት።
ኬኳን እንግዲህ ሳሚልን።
እሺ፣ ኬኳ እየሮጠችልሽ ነው ቤት ውስጥ። እሺ።
Thank you በጣም።
ቤተሰቦች፣ አሁን ሁለት challenge ነው እኔ ይዤ የመጣሁት። ሁለት challenge ነው ይዤ የመጣሁት። በመጀመሪያ ደረጃ አቤቄለሽን follow አድርጓት። ምክንያቱም ከዚህ በኋላ እንደ ቤተሰብ የሆነ ነገር ቢደርስባትም ብትደሰትም ብትከፋም የምትለቀው ነገር viral እንዲወጣላት ከጎኗ መሆናችንንም ለማረጋገጥ update ማድረግ ስለሚኖርብን በብዙ ጉዳዮች ላይ ከዚህ በኋላ የፌቢ ጉዳይ የሁላችንም ጉዳይ ስለሆነ follow አድርጓትና የምትለቀውን ነገር እየተከታተልን ይቅርታ።
እና እንትን አርጉ እሺ፣ ከስር ጆን ጆን ይላሉ እና አስገቡት የሚታወቅ ከሆነ።
እኔ ልሰናበትና ያው ልጆቼ
አይደለም አይደለም፣ እኔ ልውረድ፣ አንቺ ቁጭ በይ። ለመሰለሽ account ስለምጽፍ ከስር ሁኜ ስለምጽፍ ችግር የለውም። ተመልሼ መግባት እችላለሁ። ጆን የሚሉት ልጅ
በላይ እኔም ራሱ ልወጣ ነው።
ልጆቼ እኮ ስለሚጠብቁኝ ነው። እኔ ልጆቼ ላስተኛ ስለሆነ ነው። ኧረ ናርዲ ጸጥ ብለሽ አልተቻልሽም። የአንቺ family thank you። እና በጮኸ አይደለም ዝምም ያለ ያው እንደዚህ ያመጣል። እናመሰግናለን። እኛ ስለ
መናገር አለብኝ። አንድ ልጅ የተባለች ወዳጄ ድጋሚ ሌላ 10,000
ሮሚዬ ደህና ደሩ ውዶቼ። የኔ ማር ሮሚ ወድሻለሁ፣ አከብርሻለሁ። የኔ እናት ተባረኪልኝ።
ነው መሮቶች ደግሞ
ሰላም እደሩልኝ። Bye bye።
የገባባቸው ነው። ስለዛ ከስር ያላችሁ ዳኜንም በጣም አመስግኑልን። 50,000 ብር ለእህታችን
ጆን ዳንኤል ነው እንዴ? ጆን ጆን
ዳኜ ዋለልኝ፣ ዳኜ ዋለልኝ አመስ
ህመሟን እውነት አላህ ነው የሚያውቀው ሱብሓነሁ ወተዓላ። ዛሬ ሶስተኛ ቀናችን ነው። እኛ ውስጤ በጣም አሞኛል መማርዬ፣ እውነት ለመናገር እዚህ ውስጥ ያላችሁ በሙሉ የ7 ዓመት ልጅ አለችኝ። እኔም አላህ ሱብሓነሁ ወተዓላ ሰማይ ምድርን የዘረጋም ጌታ ለእሷ ብርታቱን ይስጣት፣ ጥንካሬውን ይስጣት። እኔም በምፈለግበት ነገር ላይ ከጠራችሁኝ ከጎናችሁ ነኝ ለማለት ነው። መማር እዚህ ውስጥ ያላችሁ በሙሉ ለእሷ የቆማችሁ ተባረኩ። እጅግ በጣም አመሰግናለሁ። የእሷን ህመም አስቦ የኢትዮጵያ ሕዝብ በሙሉ ከጎኗ ቆሟል። በፍርዱ ሂደት ላይ ያለውን የተፈረደው ምርመራ የተካሄደበት መንገዱ ከ13 ዓመት በላይ በሚል በወንጀል አንቀጽ ነው። ጉዳዩን በጣም እየተከታተልኩ ስለሆነ ነው የምለው። እሷ ግን ልጇ የ7 ዓመት ልጅ ናት። ወደኋላ ልመልሳችሁ ፈልጌ አይደለም መማር፣ ግን የእሷ የተከሰሰችበት የ7 ዓመት ልጅ ሆና ሳለ በ13 ዓመት ነው አንቀጹ የተከሰሰው ሰውየው። ይሄ wrong ነው። ስለዚህ ለእሷ የሚደረገው ነገር እንዳለ ሆኖ ይሄ ነገር ለሌላም መቀጣጫ እንዲሆን ወደኋላ ሳንል ትክክለኛ ፍርድ እንዲያገኝና ትክክለኛውን ቅጣት እንዲያገኝ ሁላችንም በዚህ ላይ እንድንሰራ እዚሁ ጋር ጥሪ አቀርባለሁኝ። በምፈለገው ነገር መማር እናንተ በያዛችሁት ነገር ላይ ከጎናችሁ እንደሆንኩ ለእሷም ለእናንተም ይሄን ለማሳወቅ ብቻ ነው። እሺ መማር፣ እኔም ውጭ ነው ያለሁት። አጋጣሚ አንቺ ጋር መጣች ሲሉኝ ሙቤ ጋር ትመጣለች ብለውኝ እየጠበቅኩ ስለነበር እናንተ ጋር ገባች ሲባል የተሰማኝን ለእሷም ልንገራት እንደ አንድ እናት ህመሟ እንዳመመን ሁላችንም የእሷ ችግር የእናንተ ብቻ ችግር አይደለም፣ የኢትዮጵያውያን ሁላ ችግር ሆኗል። የእሷ ህመም የሁላችንም ህመም ሆኗል። ስለዚህ ከጎኗ እንደሆነን እኛም እንድታቅ ይህን መልእክት ለማስተላለፍ ነው። አመሰግናለሁ። ጊዜያችሁን ከዚህ በላይ አላባክን፣ ጊዜያችሁን አላጥፋ። ይርዳት ፈጣሪ ይርዳት በምታረገው ነገር በሙሉ ብቻዋን እንዳልሆነች እንድታቅ ነው። እሺ የገባሁትኝ። አመሰግናለሁ። ተስፍሽ thank you ሁላችሁ።
እንትና ቤት ነች አስያዬ መጋቢ ሐዲስ አማኑኤል ይባላል። እሱ ቤት ነን ያለነው ሁላችንም።
Okay፣ ሶስት ሰው ደውሎ መማር ጋር ናት ገብታለች አሲያ ሲሉኝ ነው አንቺ ጋር መስሎኝ ነበር። አዎ መጋቢ ይላል። አመሰግናለሁ የኔ ወንድም አንተም ስላስገባኸኝ። እሺ፣ በሚፈለገው ነገር በድምፃችንም በገንዘብም በምንችለው ነገር ከጎኗ ነን እኛ ሁላችን ኢትዮጵያውያን በሙሉ። እሺ፣ ለእሷ በሚደረገው ነገር የእሱ የፍርዱን ነገር እንዳንተወው please። እሺ፣ በየቤቱ እንደዛ አይነት ህመም ውስጥ ያሉ ብዙ ህጻናቶች ላይ እየደረሰ ስለሆነ ይሄ ነገር በትክክል በሚታይበት ትክክለኛውን ቅጣት ማግኘት አለበት። ይሄ የእሱ account ነው።
የሚለው የእሷ
አበቄለሽ የሚለው። እሺ፣ ይህም ብቻ ለማለት ነው። አመሰግናለሁ። እሺ፣ በጣም ነው የማመሰግነው። Thank you። እሺ።
እስር ቤት ማለት ተስማምቶ የምትኖርበት፣ ያሻህን የምትበላበት፣ የምትጠጣበት፣ ተመችቶ condition የምትጠብቅበት፣ ደረት የምትነፋበት ነው። ይህ ሰው ታሰረ ማለት እጅግ ተስማምቶት ነው የሚኖረው። በተፈቶ የሚኖር ሰው እንደሱ አይደላውም፣ አይስማማውም። ስለዚህ የኢትዮጵያ ከገንዘብ በላይ ትምህርት ይበልጣል። ገንዘብ ጠፊ ነው። የትኛውም ገንዘብ ጠፊ ነው። የትኛውም ሀብት ንብረት ጠፊ ነው። ግን የሰው ልጅ አላፊ ነው። የሰው ልጅ ይቆያል፣ ይሰነብታል። ስለዚህ እባካችሁ እባካችሁ፣ እኔ ምስክር ነኝ። እስር ቤት ማለት ተስማምቶት ነው ሊኖር የሚችለው። ተስማምቶት፣ ደልቶት፣ ተመችቶት፣ ስልክ ገብቶለት፣ ሲጃራ ገብቶለት፣ ጫትም ገብቶለት ተመችቶት ነው የሚኖረው፣ ተመችቶት። ስለዚህ ይህንን ነገር ወደኋላ እንዳንል እኔ አሁኑኑ በአካውንቴ በ cash ምናልባት gift ምናምን transfer ማድረግ ስለማልችል አሁኑን 10,000 ብር አስገባለሁ። ስልኬን እየከፈትኩ ነው ያለሁት ለዚህ ልጅ ማለት ነው። አካውንቷን ንገሩኝ እባካችሁ ወደኋላ
ልብ እናመሰግናለን። እግዚአብሔር በወጣ ይተካ። የወጣትነት ዘመንህን ይባርክልህ። መድኃኔዓለም በሕይወት ይግባ። እጅግ ከልብ እናመሰግናለን ወንድማችን። ቀጥል።
እናመሰግናለን። ግን ዴቮ በዛው የት እስር ቤት እንደታሰርክ ብንነግረን፣ ስንታሰር እዛው ብንታሰር።
እኔ ቃሊቲ አንድ አመት ከ1 ከ5 አመት በፊት አንድ አመት ቆይቼ የወጣሁትና
እኔ ደግሞ 3 ወር ከ7 ቀን ታስሬያለሁ። እንደ እስር ቤት የሚያስጠላ ቦታ ላይ
አሁን እኔ ያለሁበት ቦታ ሲጋራ አይገባም፣ ጫት አይገባም።
ይገባል፣ ይገባል፣ ግዴላችሁም። እኔ የምላችሁ አሁን ሌላ ነገር ለማውራት ፈልጌ ሳይሆን እስር ቤት ውስጥ ድብን እኔ ለምሳሌ ይኸውላችሁ።